የሃይማኖት ብሽሽቅ፣ ልዩ ተልዕኮ አላቸው የሚባሉ ብዙ ነገሮችን እንሰማለን። እዚህ ስትመጣ ከዛ concept ተነስተህ ነው? Real ነህ? በምን እንወቅ?
ተቀብሮ 40 እርምጃ ከሄደ በኋላ ናኪር ሙንከርም የሚባሉ ሁለት መላእክቶች ይመጣሉ።
ማህበረሰቡስ ደግሞ እንደዛ እንዲረዳችሁ ምንድን ነው እየሄዳችሁበት ያለው ርቀት?
ሁሉም ሙስሊም ጀነት ገባለሁ ብሎ አስምሮበት ያስቀመጠ ነገር ስለሌለው።
ከከፈርክ በኋላ ምን አሉ ቤተሰብ?
ከልጅነት ጀምሮ በዳዋ ላይ ትኩረት በማድረግ እየተንቀሳቀሱ እስልምናን ማስፋፋት።
Disrespectful የሆነ evangelism የሚመስል እሱን የሚያፋፍሙት ደግሞ አሉ። ከሁለቱም አቅጣጫ ነው የምለው።
መመለስ እንዳለብኝ ከእንደዚህ አይነት ነገሮች ካልሆነ የሚወሰድብኝ እርምጃ ሁሉ እንዳለ ይነገረኝ ነው።
በእስልምና አገልግሎት ውስጥ እያለህ ሌላ መጠሪያ አግኝተህ ነበር?
ሙርተድ ነኝ እኔ፣ ካጅ ነው።
With Pastor Kasahun Lemma.
እንዴት መታደል ነው፣ እንዴት መታደል፣ ጌታ አንተን አውቆ አንተን ማገልገል፣ አንተን ማገልገል። እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ የሰማዩ እውነት በራልኛ፣ የእግዚአብሔር ልጅ በራልኝ፣ ጌታ ኢየሱስ በራልኛ፣ አዳኜ ኢየሱስ በራልኛ። እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ የሰማዩ እውነት በራልኛ፣ የእግዚአብሔር ልጅ መጣልኝ፣ ጌታዬ ኢየሱስ አዳነኛ፣ የማይጠፋ እውነት በራልኝ። እንዴት መታደል ነው፣ እንዴት መታደል፣ ጌታ አንተን አውቆ አንተን ማገልገል። እንዴት መታደል ነው፣ እንዴት መታደል፣ ኢየሱስ አንተን አውቆ አንተን ማገልገል። እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ እድለኛ ነኝ እድለኛ፣ የእግዚአብሔር ልጅ በራልኛ፣ አዳኝ ኢየሱስ መጣልኝ፣ የማይካድ እውነት በራልኛ፣ የሰማዩ እውነት በራልኝ። ሃሌሉያ። ለስምህ ምስጋናዬ አመጣለሁ፣ በፊትህ ሁል ጊዜ እሰግዳለሁ፣ ዓይኔ ማዳን አይቷልና ላመስግን ዛሬም እንደገና እንደገና አመልክሃለሁ፣ እንደገና እንደገና አመልክሃለሁ፣ እንደገና እንደገና እወድሃለሁ፣ እንደገና እንደገና አመልክሃለሁ፣ እንደገና አባት ሆነህልኝ አይቻለሁና ወዳጅ ሆነህልኝ አይቻለሁና ሰላም ሆነህልኝ አይቻለሁና አጋዥ ሆነህልኝ አይቻለሁና። የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ጸጋ ይብዛላችሁ። ሰላማችሁ በእናንተ፣ በቤተሰባችሁ፣ በስራችሁ፣ ባላችሁበት ሀገር፣ በወገናችሁ ሁሉ ላይ ይብዛ እያልኩኝ ዛሬም እንደተለመደው በዚህ በምትወዱትና በጉጉት በምትጠብቁት ቤተሰብ በሆናችሁበት ቻናላችን ከልዩ እንግዳ ጋራ ወደ እናንተ ጋር ተከስተናል። እንግዲህ እንደምትባረኩበት ለብዙዎችም በረከት ይሆን ዘንድ እናንተም share በማድረግ፣ ቪዲዮን like በማድረግ፣ ሀሳብ አስተያየቶቻችሁን ማበረታቻዎቻችሁን ደግሞ በ comment section ላይ በመጻፍ አብራችሁ ስለምትሆኑ ከወዲሁ አመሰግናለሁ። ምናልባት የቻናላችን subscriber ካልሆናችሁ ቤተሰብ እንድትሆኑ subscribe በማድረግ፣ ደግሞ አገልግሎታችን እንዲደርሳችሁ የደወል ምልክቱን በመጫን ከኛ ጋር መልካምን ባርኮት እንድትካፈሉና አብራችሁ እንድታገለግሉ በጌታ ፍቅር አሳስባችኋለሁኝ። እንዲሁ ደግሞ የቻናላችን ቤተሰቦች ራሳችሁን በብዙ አቅጣጫ ከኛ ጋር እያስተሳሰራችሁ በሀሳብ በአስተያየት እየደገፋችሁ ነው ያላችሁ። Join የሚለውን የወርሃዊ የቻናላችን ቤተሰብ የምትሆኑበትን button በመጫን አብራችሁን ከኛ ጋር እንድትሆኑ፣ አገልግሎታችንን በመደገፍ በብዙ ከኛ ጋር እንድታገለግሉ የአክብሮት ጥሪዬን የማቀርብላችሁ ወንድማችሁ ፓስተር ካሳሁን ነኝ። የዛሬ እንግዳዬ እንግዲህ በእስልምና ዙሪያ እያገለገለ ያለ፣ ከሙስሊም ቤተሰብ የሆነ፣ አሁን ላይ በጌታ በኢየሱስ ክርስቶስ በማመን በመጋቢነት የሚያገለግል፣ በሙሉ ወንጌል ቤተክርስቲያን በአሳሳ በዚያ አገልግሎቱን የጀመረ፣ በአሁኑ ሰዓት ደግሞ በዚህ ከአሳሳ ወጣ ብሎ ወደዚህ አካባቢ ተጠግቷል፣ ወደ መሀል መናገሻ አካባቢ ላይ። ስለዚህ ከእርሱ ጋር መልካም ቆይታ እንደሚኖረን አምናለሁኝ። ሙሉ የህይወት ምስክርነቶቹን አጥብቃችሁ ብትከታተሉት እስከ ፍጻሜው ድረስ ብዙ ነገር እንደምታገኙበት እርግጠኛ ነኝ። መልካም ቆይታ። እንኳን ደህና መጣህልኝ መጋቢ።
እንኳን ደህና ጠበቅከኝ ፓስተር።
ከመጋቢ ከመባል በፊት በሌላ title በእስልምና አገልግሎት ውስጥ እያለህ ወይም በዛ ቤት ውስጥ እያለህ ሌላ መጠሪያ አግኝተህ ነበር?
ሌላ መጠሪያ አላገኘሁም። መድረሳ ተማሪ እያለሁ ነው ጌታን ያገኘሁት።
መድረሳ ተማሪ እያለህ። ስለዚህ የመድረሳ ተማሪ ስያሜ ምንድን ነው?
ያ የመድረሳ ስያሜ
አሁን የቆሎ ተማሪ እንደሚባለው ወይም ደግሞ በተለያየ የሙያ ዘርፎች ውስጥ ቅድመ መጠሪያዎች አሉ በየደረጃው።
የመድረሳ ተማሪ ደረሳ አይደለም። ደረሳና መድረሳ ይለያያሉ። እና ደረሳ ማለት እንግዲህ እንደ ቆሎ ተማሪ ከቤት ወጥቶ መጽሐፉን ለማጥናት ጊዜውን ለዛ ጉዳይ ሰጥቶ በየሀገሩ እንግዲህ ተቀምጦ የሚያጠና ነው። መድረሳ ደግሞ normally መስጊድ ላይ ትምህርት ቤት ተከፍቶ ቁርአንንም ሌላንም ትምህርት አንድ ላይ አድርጎ የሚያስተምር ነውና ልክ እንደ Sunday school ትምህርት ቤት ውስጥ church ውስጥ እንዳለው አይነት ሌሎችንም የሚያሳድግ እና መድረሳ ትምህርት እሱ ነው። የመድረሳ ተማሪ ማለት እዛ ውስጥ መስጊድ ውስጥ ጊዜ ተሰጥቷቸው የሚማሩ፣ ነገ እንደዚህ አይነት ደረጃ ላይ ይደርሳሉ ወይ ደግሞ በዚህ አይነት ነገር ማህበረሰቡን ይጠቅማሉ ተብሎ የሚታሰብ አይን የሚጣልባቸው ልጆች የሚያድጉበት ቤት። እዛ እንግዲህ እንደሚታወቅ ቅድም እንዳልኩት ቤተ ክርስቲያን ማለት መስጊድ ውስጥ በምታድግበት ልጆችን ከታች ጀምሮ፣ ለምሳሌ ከታች ጀምሮ ኮትክቶ አሳድጎ ልጁ ራሱ ምርጫ እስኪመርጥ ድረስ በትምህርት ደረጃ ምናልባት በትምህርት ደረጃ እስከ 6፣ 7፣ 8 እያለ እንደሚሄድ በዛ ውስጥ ነው የሚታደገውና እኔ በስድስተኛ ነው እዛ ላይ እንትን ያልኩት። ልክ ዳዋ የሚባል አለ እንግዲህ እንደ ወንጌል ስርጭት ከልጅነት ጀምሮ በዳዋ ላይ ትኩረት በማድረግ እየተንቀሳቀሱ እስልምና ማስፋፋት። እዛ ውስጥ የሚያድጉ ልጆች ስራቸው ትልቁ ስራቸው በትምህርት በሁለቱም ትምህርት ላይ ትኩረት ያደርጋሉ። ወጥቶ ደግሞ እስልምና ላይ ያለው ነገሮች ላይ መስራት። ይሄ ነው የአንዱ የመድረሳ ልጆች ተማሪዎች በተለይ እንዲህ ትኩረት የሚደረገው ልክ እንደ ወንጌል ስርጭት እስልምና ላይ ትኩረት አድርጎ ሌሎችን ወደዚህ መጋበዝ ነውና።
ወደ እስልምና ለመጋበዝ በደንብ train እዛ ውስጥ ይደረጉና ከዛ በኋላ ነው የሚንቀሳቀሱት።
ዳዋ ይባላል። ልክ ወንጌል ስርጭት እንደማለት ነው። ዳዋ ማለት ሌሎቹ ወደ እስልምና የመጥራት፣ ሄዶ በር አንኳኩቶ አናግሮ ስለ እስልምና፣ ስለ ሙስሊም ከሆነ ባለበት እንዲጠነክር፣ ሌላ ከሆነ ደግሞ ወደዚህ invite ማድረግ፣ ጊዜያቸውን በዛ ላይ ነው የሚያጠፉት። መስጊድ ውስጥ ደግሞ በትምህርት ጊዜ ማጥፋት ነው። እነዚህ ነው መድረሳ ተማሪ ተብሎ መስጊድ ውስጥ የተቀመጡት።
በምን አሁን እናውቃለን? ለምሳሌ አሁን ሙስሊሞች ይህንን ፕሮግራም ይካፈላሉ፣ ያዩታል። በጣም ብዙ ወዳጆችም አሉ እና አሁን በዛ ውስጥ ነበርክ፣ አሁን ወደ ጌታ መጣሁኝ አልከኝ። ለብሽሽቅ ወይም ደግሞ ሆን ብለህ እስልምናን attack ለማድረግ ቢሆን ወደዚህ ስፍራ ላይ የመጣ በምን እናውቃለን?
አዎ፣ ማለት እንግዲህ
ለምን አሁን ላይ በጣም ብዙ ግጭቶች የሚፈጥሩ፣ በጣም ብዙ የሃይማኖት ብሽሽቅ፣ በዛም ውስጥ እንደገና ደግሞ ልዩ ተልዕኮ አላቸው የሚባሉ ብዙ ነገሮችን እንሰማለን። እና እዚህ ስትመጣ ከዛ concept ተነስተህ ነው ወይስ real ነህ? በምን እንወቅ?
አዎ፣ ማለት እኔ የግል ህይወቴን ነው። እኔ ከእስልምና ስሜ ዩሱፍ ዋሪዮ ይባላል። እሺ፣ እኔ ማንንም ለመንካት አይደለም፣ ከሃይማኖት አንጻር አይደለም። ሙስሊሞችን ቤተሰቦቼ ናቸው፣ በጣም የምወዳቸው still እስካሁን ድረስ ለእነሱ የተለየ ልብ አለኝ።
አባት እናትህ አሁን ሙስሊሞች ናቸው?
አዎ።
ማን ማን ይባላሉ?
አባቴ አሁን በህይወት የለም። ዋሪዮ ነው የሚባለው።
ዋሪዮ፣ ዋሪዮማ?
ዋሪዮ ፈቶ።
ዋሪዮ ፈቶ። እናትህ?
እናት ሰፊያ ትባላለች።
ሰፊያማ?
ገረሱ።
የት ነው የሚኖሩት?
ሀሳሳ።
አሳሳ።
ቃዋ የሚባል አካባቢ ላይ፣ ማለት ሀሳሳ ከተማ ሆኖ ሼኮ ሰፈር የሚባል አለ። እዛ ነው የሚኖሩት። እዛው ነው ያደግኩት። ምናልባት እነዚህን ቤተሰቦቼ ስለሆኑ እወዳቸዋለሁ። የመበሻሸቅ አይደለም፣ የልጅነቴ ቤት ነው። የሃይማኖት ጉዳይ ሳይሆን እዚህ ጋር ማነሳው የህይወት ነው። ጌታ ኢየሱስ ህይወት ስለሆነ ወደ ህይወት ስለመጣው ከዚህ ያተረፍኩትን ህይወት ነው ለሰው የምነግረው። የዘላለም ህይወት ስለሆነ ጌታ እኔ ከዘላለም ህይወት ያተረፍኩት የውስጥ እረፍትን፣ የዘላለም ህይወትን ሰው የቀመሰውን አይደለ ሌላ የሚነግረው። ስለዚህ ሙስሊሞችን ምንም ማብሸቅ ወይ ጫና መፍጠር እነሱን የመጉዳት ሳይሆን ቢቻሉ እኔ የተጠቀምኩትን፣ እኔ ጋር የመጣውን ሰላም፣ እኔ ያገኘሁትን ህይወት እነሱ ባያገኙ ነው የምመኘው። ሁለተኛ ደግሞ ሰው ጥፋት ከሆነ ወደ ጥፋት ሰው አጠራም። ራሴ አሁን ለምሳሌ በገመድ ራሱን የሚያጠፋ ሰው ከሆነ ሰውዬው በገመድ እያጠፋል ኑ አጥፎ ብሎ አይጋብዝም።
ኑ አብረን እናጥፋ ምናምን አይደለም።
እንደዛ አይነት ጥሪ አይቀርብም። ግን የተጠቀመ ሰው፣ የሆነ ነገር ከተጠቀመ ሰው ያንን ሌሎችን ወደዛ ነገር ነው የሚጋብዘው። እኔ እናቴ ብትመጣ፣ ወንድሞቼ ቢመጡ፣ በዙሪያ ያሉ ማቃቸው በፊት በልጅነት ያሳደጉኝ ጎረቤት አሉ፣ እነሱ ቢመጡ ደስ ይለኛል። ለምን ካልከኝ እኔ በልጅነቴ ሳድግ ምናልባት በየጁምዓ መስጊድ ሲሄድ የሚሰማ ደዋዎች አሉ። ደዋ የሚባል ልክ ስብከት እንዳለ ይሰበካል ስለ ዘላለም ሕይወት።
በእነዚህ የዘላለም ሕይወት ስብከት ውስጥ ጀነት ወይ መንግስተ ሰማይ ትገባለህ ተብዬ አልሰማውም። ምናልባት በስራ እንደምድን ከሆነ ነገር ማምለጥ የሚችልባቸው መንገዶችን ነው በልጅነት አስተምሮ ሰምቼ ያደግኩት። አንዱ ሰው ከተቀበረ፣ ለምሳሌ አንድ ነገር ላንሳልህ። ሰው ተቀብሮ 40 እርምጃ ከሄደ በኋላ ናክሪ ሙንከርም የሚባሉ ሁለት መላእክቶች ይመጣሉ። ሲመጡ ግን የሞተውን ሰው እንደገና ወደ ነፍስ ይመልሱትና ቀስቅሶ ይጠይቃሉ። ከመሪዎች የተማርኩት ማለት ነው። ቀስቅሶ ይጠይቀዋል። ስለዚህ ማን ነው አምላክ፣ ማን ነው ያንተ ነብይ ብሎ ይጠይቃሉ ሲሉ ልጅ ስለነበርኩ በልጅነት ያደግኩበት ቤት ስለነበር እንቅልፍ እስካጣ ድረስ ፈራ ነበር። ይሄንን እኔ አሁን በሞት ወደ መቃብር ብሄድ ከተቀበርኩ ከ40 እርምጃ በኋላ ሰው ነፍሱ ስለሚመለስ ያንን ስቃይ በማሰብ ከልጅነት ጀምሬ ብዙ ህይወቴ ውስጥ ያለፉ ስቃዮች አሉ። ይሄ ደግሞ የኔ ብቻ አይደለም። እርግጠኛ ነኝ የሚሰሙ ሰዎች ሁሉ ይሄንን እንደሚያስታውሱ ወይ ደግሞ እንደሚያስተውሉ ሁሉም ሙስሊም ጀነት ገባለሁ ብሎ አስምሮበት ያስቀመጠ ነገር ስለሌለው፣ ሁለተኛ ምናልባት ስራጥ የሚባል 3000 ዓመት የሚካሄድበት 1000 ዓመት ወደ ላይ፣ 1000 ዓመት ወደ ጎን፣ 1000 ዓመት ወደ ታች። እነዚህ ነገሮች አንድ ስራጥ ማለት አንድ ገመድ የፈረስ ጭራ ገመድ ያህል ላይ ትሄዳለህ። አንድ ጭራ የፈረስ ጭራ ታውቃለህ? አንድ ነጠላዋን እሷ ላይ 3000 ዓመት ትሄዳለህ።
ማለት ይሄ ልክ ሰርከስ ላይ እንደሚሄዱት ማለት ነው።
ትሄዳለህ። ስትሄድ ያንን የመሻገር እዛ ላይ የመሻገር እድል በምድር ላይ የሰራሃቸው መልካም ነገር ነው። ስግደትህን፣ በጾምህን፣ ለሰዎች ያደረግከውን አላህ ምድር ላይ የነበረውን የቆጠረልህን ስራህን የሚያሻገረው።
ለ3000 ዓመት እንደዛ ስትሄድ ከዛ ከ3000 ዓመት በኋላ የት ትደርሳለህ?
ኦዳ ማሸር የሚባል አለ። ሰው ሁሉ ፍርድ የሚቀበልበት የመጨረሻ ውሳኔ የሚያገኝበት ሰው ሁሉ
ሀዲሶች ምናምን አሉት። ይሄ ሀዲሶች ነው ወይንስ ምንድን ነው?
ሀዲሶች ያነሱታል። እነዚህን እሰማለሁ። እነዚህ አይነት ነገሮችን በዳዋ ውስጥ እየሰማው ያወቅኩ ሲያድግ ፍርሃቱ ነበረብኝ። በእንደዚህ አይነት ህይወት እያለው ነው አንድ ወቅት ላይ ለስግደት በጾም ወቅት ላይ ረመዳን ወር 30 ቀን ነው። የመጨረሻ 10ሯ ቀን ለይለቱል ቀድር የምትባል አለች። ያቺ ለይለቱል ቀድርን ስግደት በሁለት ፈረቃ የሚሰገድ ስግደት አለ። ለዛ ነው ወደ አጎቴ ጋር ወደ ገጠር በሄድኩ ጊዜ ምሽት ሰግደን በተኛንበት ጊዜ እንዲሁ ዝም ብለን ስናነሳ የዘላለምን ጉዳይ ያነሳ ነው። ሰው ክርስቲያኖች ምንዳ አላቸው ወይ ደግሞ የዘላለም ህይወት የማግኘት እድሉ አላቸው የሚለው ሲነሳ እነዛ ሰዎች የታሉ ሲባሉ መጽሐፉም ሰዎቹም ጠፍቷል። ስለዚህ ከዛ በኋላ ነው በቃ ይሄ ነገር ጌታ ኢየሱስ ወደ ልቤ የገባው መፈለግ የጀመርኩት። በዚህ ላይ ትኩረት አድርጌ በጣም ረዥም ጊዜ ከብዙ ጊዜ ፍለጋ በኋላ ከብዙ ጊዜ መረዳት በኋላ ጌታ ኢየሱስ ክርስቶስን አምኜ ስቀበል ከሁለት ነገር የዳንኩት፣ አንደኛ ከዘላለም ሞት እርግጠኛ ሆንኩ በእግዚአብሔር መንግስት። አሁን የእግዚአብሔር መንግስት ትገባለህ ወይ ብትለኝ፣ አዎ። በምን? ጌታ ኢየሱስ የከፈለልኝ ዋጋ ትድናለህ ተብሎ ተነግሮኝ አምኜ ከተቀበልኩ በኋላ አሁን የዘላለም ሕይወት እንደሚወርስ እርግጠኛ ነኝ። ሁለተኛው ቅድም ያነሳውልህ በልጅነቴ ውስጥ ያደገውን ያ ፍርሃትን ዓለም ጌታን ሲቀበል ከህይወት የጠፋ ሞትን አልፈራም። ያንን የነበረውን የልጅነት ስቃይ ተገላገልኩ። ለዚህ ነው አሁንም ቅድም እንዳልኩ ሙስሊሞችን ማብሸቅ የተለያዩ ነገሮችን ኖሮ ሳይሆን ቢድኑ ወደ እግዚአብሔር መንግስት ቢመጡ እኔ ያገኘሁትን ህይወት ቢካፈሉ፣ እናቴ በህይወት እያለች እኔ ያጣጣምኩትን ህይወት ብታጣጥም፣ ወንድሞቼ ይሄን ነገር እድሉን ቢያገኙ፣ በምድሪቱ ላይ ያሉ ሙስሊሞች ሁሉ በጋራ ይሄንን እድልን ብናገኝ ብዬ ስለምመኝም ስለምጸልይም ስለምወዳቸው።
ከከፈርክ በኋላ ምን አሉህ ቤተሰብ? ካፊር ከሆንክ በኋላ?
አዎ እንግዲህ ካፊር ሙርተድ ነኝ እኔ፣ ካጅ ነው። ካፊር ማለት መጀመሪያም በእስልምና ክርስትና ውስጥ ያለው ነው። ይሄ ሙርተድ ማለት የካደ ክጄ ነው። በዛኛው context ነው የማወራው እና ስለዚህ አሁን ከዛ በኋላ ያው ከቤት ተሰድጄ ነው የወጣሁት። በብዙ የስጋ ጫና፣ ህመምን፣ ራብን፣ መሰደድን ብዙ ህይወቴ ላይ ያለፉ ነገሮች አሉ። መመለስ እንዳለብኝ፣ ከእንደዚህ አይነት ነገሮች መቆጠብ እንዳለብኝ፣ ካልሆነ የሚወሰድብኝ እርምጃ ሁሉ እንዳለ ይነገረኝ ነበር በወቅቱ ላይ። የግድ ትተህ መመለስ አለብህ። እኔ የተወለድኩበት አካባቢ ላይ፣ ገጠሩ አካባቢ አይደለም አማኝ፣ ኦርቶዶክስ ቤተክርስቲያን የለችም። አማኝ አይደለም፣ አማኝ እንግዲህ ጥሩ ነው እንትን ከተማ ውስጥ፣ ገጠሩ ቃዋ የሚባለው አካባቢ ላይ ኦርቶዶክስ ራሱ የለም። መስጊድና ሙስሊም ብቻ። በጣት የሚቆጠሩ ኦርቶዶክሶች ከተማ የሚመጡ፣ የሚገዛ ገጠር ላይ እርሻ የገቡ በጣት በቁጥር አንድ ሰፈር ላይ ያሉ አሉ። ከዛ ውጪ ማህበረሰባችን የሚያውቀው በሙሉ እስልምና ብቻ ነው።
የሚገርም ነው። አንድ ነገር ልጠይቅህ። እንግዲህ አሁን እንዳነሳኸው፣ ለአድማጭ ተመልካቾቻችንም እንደነገርከን በሃይማኖቶች መካከል ከፍተኛ የሆነ አሁን ብሽሽቅ የሚመስል፣ ፖለቲከኞችም ደግሞ ሊጠቀሙበት የሚፈልጉት የሃይማኖት ጸብ፣ የሃይማኖቶች መገፋፋት፣ ሁሉንም አይነት ካርዶች ፖለቲከኞች ይጠቀሙታል በአንድም ይሁን በሌላ መንገድ። So አሁን ላይ ያለው እያንዳንዱ መገፋፋት እና የወንጌሉ እውነት በምንድን ነው የሚለየው? ለምሳሌ አሁን ቅድም እንዳልኩ ፖለቲከኞችም በማህበረሰብ ውስጥ ያሉ እኩይ የአመለካከት ሀሳብ ያላቸው እና ከዛ ግጭት ውስጥ አንድ ነገር እንደሚያገኙ እርግጠኛ የሚሆኑ፣ የማህበረሰብ መበጥበጥ ግርግር ለሌባ ይመቻል እንደሚባለው፣ ከዛ ውስጥ አንድ ነገር አትራፊ እንደሚያደርጋቸው የሚያስቡ ሰዎች የሚቀሰቅሱት ነገር አለ። አንድ እሱ። ሁለተኛው ይሄኛው ደግሞ አንተ ያነሳኸው እንዲወርሱልኝ፣ እንዲድኑልኝ፣ እንዲለወጡልኝ፣ እንደኔ እኔ ያገኘሁትን ቢያገኙ ቢቀምሱ ብለህ አንተ ደግሞ በሃይማኖት በወንጌል እውነት የምታመጣው ደግሞ ነገር አለ። እነዚህን ሁለቱን እንዴት ነው ማስታረቅ የምንችለው? የወንጌል ስርጭቱንስ ስታረጉ ማህበረሰቡስ ደግሞ እንደዛ እንዲረዳችሁ ምንድን ነው እያሄዳችሁበት ያለው ርቀት?
የመጀመሪያው ምናልባት ሌሎች ከዚህ የሚያገኙት፣ ይሄኛውን በማድረግ የሚያገኙት ትርፍ ቅድም እንዳልከው ይኖራል። ግን ወንጌል የምስራች ነው፣ ከፍቅር ነው የሚጀምረው። በተለይ የእውነት ነው። አሁን ማለት ከልቤ የምነግር ነገር ሙስሊሞችን ቤተሰቦችን በጣም ወዳቸዋለሁ። እነሱንም አስተምረውን personal እነሱን የሚነካ ነገር ሲሰማ አሁንም አይመቸኝም። አሁንም እነሱን የማብሸቅ፣ እነሱን የመጉዳት፣ እነሱን morally እንትን attack የማድረግ አይደለም። ናፍቆታችን አንድ ነገር ነው፣ እንዲድኑ ነው። ሁለተኛ ደግሞ ይሄ ማህበረሰብ ለምሳሌ በአማኙና በሙስሊሙ መካከል ያለው መቀራረቡ እድሉ ቢኖር፣ ሰው ቢያንስ የመጀመሪያ ለመነጋገር መቀራረብ ነው ያለበት። የተቀራረበ ማህበረሰብ ቢኖር፣ ሁለተኛ ደግሞ ርቀት ሆኖ ማይሆኑ ቃላቶች የሚወጡትን ከማህበረሰቦች መካከል ቢጠፉ፣ ቢቀነሱ፣ ሁለተኛ ደግሞ እንደ ሰው መከባበር የሚችሉበትን ነገሮችን ቢፈጠሩ ከርቀት ሆኖ፣ ለምሳሌ ልጅ ሆኜ እኔ አሁን ክርስቲያኖችን አልወድም፣ አልወድም ብቻ ሳይሆን ያለኝ ጥላቻ በጣም የተገለጠ ነው። አሁን አሁን ላይ ሆኜ ግን ሳስበው ያ በህይወቴ ስህተት ነበር። የምሰማው፣ የማየው፣ ሰምቼ ያደግኩ በዙሪያ የተፈጠሩ ነገሮች ያንን ነገር አይምሮ ውስጥ እየፈጠረ ብዙ ነገሮችን መስመር አስቶብኝ ነበር። ጌታን ሳገኝ ግን ለካ መዋደድ እንዳለ፣ ሰው የመጀመሪያ ለሙስሊምም ሆነ የትኛውም ሰው ወንጌል ከመናገራችን በፊት መውደድ ይቀድማል። እቺ ፍቅር የሚለውን ነገር ከሰው ህይወት ከወጣች፣ ሰዎችንም ማንወዳቸው ከሆነ ቅድም ለሆነ ላልናቸው አገልግሎቶች ግብዓት መሆኑ ግድ ነው። ለፖለቲካ ግብዓት ይሆናል፣ ለእኩይ ተግባር ያላቸው ሰዎች ግብዓት ይሆናል። ወንጌል ከፍቅር ሲነሳ ነው ጤናማ የሚሆነው።
ምክንያቱም የመጣበትን መንገድ ይሄ ስለሆነ ከፍቅር ካልተነሳ በየትኛውም ዘመንና በየትኛውም ጊዜ ላይ ይሄ ነገር ይቀጥላል። የመጀመሪያው ህዝቡ መመለስ ያለበት፣ ሁሉም ሰሚውም ተናጋሪውም ወደ ፍቅር መመለስ አለበት። አንዳንድ ጊዜ እኮ ለእኛ የመጣውን እውነት ለይተን እስከ መጨረሻ ካላዳመጥ የሆነ ነገር ላይ መድረስ አንችልም። ማህበረሰቡ ይሄን በር መዝጋት አለበት። መበሻሸቅን የሆነ ነገር ትንሽ የለም ትልቅ የለም፣ ሁሉም አንድ ነገር ይመኛል። የትኛውም ሃይማኖት ጥላ ውስጥ ይኑር መንግስተ ሰማይን ይፈልጋል። ሰው ሁሉ የዘላለሙን ይፈልጋል። እችኛውን የዘላለሙን ህይወት ፍለጋ ስለሚሄድ መንገድ ላይ የሚያገኟቸው ሰዎች ሁሉ የሚጭኗቸው፣ በፖለቲካም ሲጭኗቸው፣ ሌላም ሀሳብ ሲጭኑባቸው የሰው ልጅ ረሃብ የዘላለም ህይወት ስለሆነ።
ምን በጣም ገብቶኛል። እኔ አሁን አደባልቀው ሰዎች እንዳይጠቀሙበት፣ ለምን አሁን በ social media በተለያዩ አይነት አቅጣጫዎች disrespectful የሆነ evangelism የሚመስል ግን ለ conflict ወይም ለግጭት በር ከፋች የሆኑ ቋንቋዎችን እስከ መጠቀም ድረስ የሚደርስ አለ። እሱን የሚያፋፍሙት ደግሞ አሉ። ከሁለቱም አቅጣጫ ነው የምለው። ለምን ቀድመን ስናወራ እኔና አንተ ከቀረጻ በፊት በሙሉ ወንጌል ቤተክርስቲያን የኢሳ ጀማ የሚባል የወንጌል ስርጭት አገልግሎት እንደነበራችሁ ነግረኸኛል። ዶዶላ የሙሉ ወንጌል ቤተክርስቲያን ነች እኔን ፓስተር አርጋ የሾመችኝ አልከኝ እና በዛም የወንጌል ስርጭት ስያሜያችሁ ኢሳ ጀማ የሚባል፣ በዛ ውስጥ ስንት ሰው ነበር አጥምቄ ያለሁኝ አልከኝ?
እስከ 400 ሰው።
እስከ 400 ሙስሊሞችን አጥምቄ ነው የወጣሁት አልከኝ። አሁን ያ እንግዲህ አሁን ጤናማና ሰላማዊ በሆነ የወንጌል ስርጭት ነው ይሄን ያህል ሰው ማጥመቅ የቻልከው ከዛ እስክትወጣና አሁን ወደዚህ እስክትመጣ ድረስ። Okay፣ አሁን ላይ ያለው ነገር ለዛ አይነት ጤናማ ፍቅር የተሞላ የወንጌል ስርጭት ወይም የምስራቹን ለመናገር የሚደረገውን ነገር አይጣረሰውም ወይ? በምን መንገድ balance ማድረግ ይኖርበታል? ሰባኪው፣ አስተማሪው፣ መስካሪው፣ የምስራች ብሎ የሚመጣው ሰው እሱን ነገር እንድታነሳልኝ ብዬ ነው። መጠቀሚያ እንዳይሆን የማህበረሰብ ፍጭት፣ የፖለቲከኞች መሳሪያ፣ የግጭት ፈጣሪዎች መጠቀሚያ እንዳይሆንም ጭምር ይሄንን ለማንሳት ነው።
አዎ፣ ይሄ ቅድም እንዳነሳውልህ ምናልባት ወንጌል ውስጥ ጠብ የለም። ወንጌል ውስጥ ፍቅርና የምስራች ነው ያለው። በእነዚህ አገልግሎቴ ውስጥ እኔ በህይወቴ የተማርኩት ሰዎች እንዲሰሙ እንድትወዳቸው ይፈልጋሉ። ማንም ሰው ወድሃለሁ ስትለው ጤናማ የሆነ መንፈስ ይኖረዋል። ሁለተኛ ግን ሰዎች የጠላሃቸው፣ ቅድም እንዳለው የጠላሃቸው የሆነ ነገሮች እያደረግ ወደ ሰዎቹ ስትሄድ በፍጹም ሊሰሙ አይችሉም። አሁን ላይ ያለው ነገሮች አንዳንዶቹ ለእኔም ይከብደኛል። አይደለም ገና ለሚያምኑ አይደለም እኔ ራሱ መስማት የማልችላቸው ለእኔ እንኳን የሚከብዱኝ ነገር አለ።
Social media ላይ የምትሰማቸው ማለት?
Social media ላይ የምሰማቸው፣ በዚህ ዙሪያ ላይ እንሰራለን ብሎ እየተንቀሳቀሱ ያሉት ለእኔ እንኳን የሚከብዱ።
Like ምን አይነት mention አድርጋቸውና አንዳንዱን ነገር ፎርማስ ይዘው ይህን እድል ዳግመኛ ላታገኘው ትችላለህ።
በጣም ብዙ ጊዜ ምናልባት አሁን ከሙስሊም አንጻር ስታይ እናንተ የጂኒ ወንድሞች አላችሁ፣ እንደዚህ ናችሁ የሚለውን ቃል በቃል ሰዎችን በዚህ አይነት መንገድ ወንጌል አታደርሳቸው። ሁለተኛ ደግሞ ግለሰቡ የሚያምንበትንና ግለሰቡ ያለበትን ዓለም አይደለም የምናፈርሰው። ህይወት የሆነ ክርስቶስን ነው ለነሱ የምንነግረው። ሰውየው ነው ፈልጎ የሚተወው። የትኛውም ነገር በልቡ ቢኖር፣ ምንም አይነት ነገር ቢኖር በፈቃደኝነት፣ ለምሳሌ እኔ የምወዳቸው ማአት ነገር ይኖራል። ከዚህ በፊት ጌታ ኢየሱስ ሲገባኝ ነው የተውኩት። ለምሳሌ አንድን ሙስሊም ሄደህ Trinity በቀላሉ አስተምረህ አይረዳህም። በፍጹም መነካት አለበት። ጌታ ልቡ መንካት አለበት። እስከዛ ድረስ መቆየት ያለበት ግን የእግዚአብሔር ቃል እያስተማርክ የምትሰጠው ፍቅር ሊኖር ይገባል። አንተን እንዲሰማ በርን የምትከፍተው መንፈስ ቅዱስ ሲነካ ነው አምኖ እጁን የሚሰጠው። እኔ ደህንነት ስማር፣ እኔ በምማርበት ጊዜ በጣም ሊገባኝ ማለት ለመቀበል ከተቸገርኩበት ነገር መካከል ስለ Trinity ነው፣ ስለ ስላሴ ማለት ለመቀበል መቼ እንደተነካው፣ እንዴት እንደገባኝ፣ ምን እንደሆንኩ ሳላውቅ ነው ያለቀስኩት። እጅ ያሰጠኝ ራሱ ነው። እግዚአብሔር ሰዎችን እጅ ጠምዝዘን እንዲያምኑ ወይ ደግሞ ለራሳችን ዓላማ እንዲሆኑ አይደለም፣ ወደ ጌታ እንዲመጡ ነው። የማያውቁት ጌታ እንዲተዋወቁ መሀል እኔ የሆነ ሰው ካመጣው እኛ ከምናስተምራቸው ትምህርቶች አንዱ የሰላም ሰው ይባላል። ጤናማ ሌላ ሃይማኖት ጥላ ስር ያለ ሰው የሰላም ሰው ሄደህ ታናግረዋል። ፈቃደኛ ሆኖ ከአንተ ጋር መግባባት የሚችል ከሆነ በሱ መስመር ላይ ነው ሌሎችንም የምታገኘው። የከሌ ይባላለሁ ብሎ ስትተዋወቅ ከህብረት የምታደርገው በዚህ መንገድ ነው። ሰውየውን ህይወት፣ ጤናውን፣ ማህበራዊ life ኡን፣ ማህበራዊ ህይወቱንም ምኑንም የሚነካ ነገር ማንሳት የለብህም። መነሳት ያለበት ኢየሱስ ብቻ ነው። ወንጌል ኢየሱስ። ሌላውን ሰው መንካት፣ ሌሎችን ማብሸቅ፣ ሌሎችን ሞራል ማሳጣት፣ የሌሎችን ገበና አደባባይ ላይ አውጥቶ አንተ እንደዚህ ነህ ብሎ ወደ ወንጌል አታመጣው። አንዱ እኔ እንደውም አንዴ ንስሐ ለመግባት ሄጄ፣ እኔ ወደ ጌታ ስመጣ ንስሐ ለመግባት ሄጄ አንደኛውን እየጠየቅኩ ያለው አንዱ መጣና እናንተ ሙስሊሞች የጅኒ ወንድሞች አይደላችሁ እንዴ? ምን ታካብዳለህ ሲለኝ ተውኩ። በቃ አቆምኩ አቆምኩ። እየጠየቅኩ ከዛ በኋላ በቃ ብዙ ነገር ውስጥ ገባን። የትላንትና ህይወቴን ዛሬም ቢሆን ሙስሊሙ ማህበረሰብም ሊከበር ይገባል። ያለበት ጥላ ሊጠበቅለት ይገባል። አምኖ ጌታ ኢየሱስ የህይወቴ ጌታ ነው ብሎ ፈልጎ እጁ ላይ ያለውን ነገር ቁጭ እስካላረገ ድረስ በማብሸቅ የምታስጥለው ነገር የለም። በሆነ ጫና በመፍጠር የምታስጥለው ነገር የለም። ይሄ ለፖለቲካ ነው። ፖለቲካ የሆነ ሰው ማብሸቅ ከፈለግ አስበህበት ትሄዳለህ። ያንን ነገሮችን እንትን ትላለህ። ከዛ ሞራል የሆነ ስሜት ውስጥ ከተዋለህ፣ ማህበረሰቡን የሆነ ደረጃ ላይ ታመጣዋለህ። እሱ ወንጌል አይደለም፣ መተው አለበት። አደባባይ ላይ የሚሰብኩ ሰዎች የሚሆኑ፣ በግልም ሰዎችን በግል አግኝቶ ወንጌል የሚሰብኩ የሚሆኑ ከእንደዚህ አይነት ልምምዶች ክርስቲያኖችም መውጣት አለባቸው። በፍጹም ሊወዷቸው ይገባል። ታውቃለህ፣ ሙስሊሞች ጀነትን ይፈልጋሉ፣ መንግስተ ሰማይን ይፈልጋሉ። ያንን መንግስተ ሰማይ ደግሞ መንገዱም እውነቱም እኔ ነኝ፣ በእኔ በቀር ወደ እግዚአብሔር መንግስት መግባት አትችሉም ተብሎ የተቀመጠው የናዝሬቱ ኢየሱስ ነው። ምንም የምንሰጣቸው ነገር የለም፣ ከእሱ ጋር ነው የምናስተዋውቃቸው። ያንን ፈቃደኛ ሆኖ ሲቀበሉ ወደ እግዚአብሔር መንግስት እንዲገቡ ነው።
That's good. ከሙስሊሙም በኩል ያሉት ኡስታዞችም የተለያየ ጽሁፎቻቸውን አንባለሁ። ቀጥታ direct attack በሚመስል መንገድ ነው ያንን ሀሳባቸውን የሚያቀርቡት። የእናንተ ኢየሱስ እንደዚህ ነው፣ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። አማኙም ያንን የሚመጥን አይነት የመልስ ምት ይዞ ሲመጣ የእናንተ መሐመድ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ነው የሚመጣው። እና everything ስትመለከት አንዱ ለአንዱ እውቀትን የሚያሸጋግር መልካምን ሀሳብ በማካፈል ሰዎች መልካም እንዲሆንላቸው ካለው ጽኑ ፍላጎት የተነሳ የሚደረግ ነገር ሳይሆን ራስን ለመጠበቅ ሌላውን ማጥቃት፣ ራስን ለመከላከል ሌላውን ማሳነስ፣ ራስን ለማክበር ሌላውን ማዋረድ፣ ራስን ለማተለቅ ሌላውን ማጠልሸት የሚል አይነት የምልልስ ነው ያለው። በጎን ነገር ለማካፈል ከበጎ መነሻ መነሳት አለበት፣ ከበጎ ልብ መነሳት አለበት የሚል እሳቤ ስላለኝ ነውና ለዚህ ነው ይህንን አጠቃላይ ሀሳብ ጠይቄ ይህንን ነገር እንድታነሳው ካንተ ዘንድ የፈለግኩት። Anyway አሁን ላይ ያለህ አገልግሎት ምን ላይ ያተኩራል? ግብስ እንዴት ነው? ከቤተ ክርስቲያንስ ምን አይነት ተልእኮ መውሰድ አለባት? ስጋቶች አሉ የምትላቸውንም ነገር አንስተህ ምን ነገር ታድርግ? እናንተስ ምን እየሰራችሁ ነው?
እኛም አሁንም ወንጌል እየሰራን ያለ ነው። ግን በፊቱ ይልቅ አሁን ወደ መሀል ከመጣ በኋላ church ላይ ያለው ነገር ላይ ነው። ከ mission ኑ አገልግሎት ላይ church ላይ ነው ያለሁት። በፓስተርነት ነው አንድ church ላይ ቁጭ ብዬ ያገለገልኩ ያለሁት። እና እንደ ቤተ ክርስቲያን አሁንም ራሴንም እዚህ ውስጥ ከትቼ የማወራው እንደ ቤተ ክርስቲያን የ mission ኑ አገልግሎት ላይ ሁሉም ሰው ቢያተኩር ጥሩ ነው።
ብዙ ጊዜ ወደ ውስጥ ብቻ ሲሆን የውስጥ ችግሮች፣ የውስጥ በግል ደረጃ የሚገጥሙን ነገሮች ወንጌልን እንዳይሰሩ በሮች የሚዘጉ ናቸው። አንዳንዴ ቅድም ያነሳሁት ነገሮች ላይ አንዱ ትልቁ ጫና የውስጥ ውጥረት ነው የወንጌልን አቅጣጫ ያጠፋብን ብዬ አምናለሁ። የውስጥ ውጥረት የምላቸው ችግሮች የግል ችግር ሊሆን ይችላል። Church ውስጥ ያለው የ church politics ሊሆን ይችላል። የአንዳንድ ሰዎች የግል አመለካከት ሊሆን ይችላል። ቅድም እንዳለው የማበሻሸቅ ስራ ወንጌል እየሰራው ነው የሚለው ነገሮች ላይ ብቻ focus አድርጎ mission ኑን አገልግሎት ከፍቅር ጋራ ሰዎችን address የሚያደርግ የሆነ አይደለም ብዬ ነው የማምነው። እና ይሄንን ወደዛ ብንመለስ ከዛ በጣም የራቅንን ያለ ነው። እኔም አሁን በዚህ ዙሪያ ላይ አይደለሁም። በተወሰነ ጊዜ ወደዚህ መሀል ከመጣው ከትላንትናው ይልቅ አሁን ቆሜ ያለው አንዱ ለእኔም ነገ በዚህ ህይወት መቀጠል የለብኝ ብዬ በራሴ ላይ አስባለሁ። ቤተ ክርስቲያንም ግን ለዚህ ነገር መፍትሄ ማዘጋጀት አለባት። እንደኛ አካባቢ 60 70% ወይ ማለት 90 ምናምን percent ኡ ሙስሊም ማህበረሰብ ተብሎ ነው የሚታሰበው። አሁን ደግሞ ተጨማሪ እንደሚታወቀው ሀገሪቱ ውስጥ ዋቄፈታም የተለያዩም እየተደራጀ ያለበት ጊዜ ነው። ቤተ ክርስቲያን የውስጡ ነገሮች ላይ ብቻ ሳይሆን አሁን እየተፈጠሩ ያሉትን ነገሮችን ወንጌልን address ማድረግ አለባት። ሌሎች ጋር ወንጌል መድረስ አለበት። ተልኳን ማድረግ አለባት። እና እኔም ከበፊቱ ይልቅ አሁን ያለው ነገሮች ከዚህ ራቅ ብያለሁ። የራኩበት ወደ church ስትመለስ ፓስተር ስትሆን የሆነ ጉዳይ ላይ ብቻ ታተኩራለህ። Church ውስጥ ያለው ነገር ላይ ጊዜን ታጠፋለህ። አንዳንዴ ልክ ባልሆነ ጊዜህን ታጠፋና ስትነቃ ልክ አይደለም። ትልቁ ግን እንደ ክርስቲያን ስናስብ ቤተ ክርስቲያን እየተዘጋጀች ክርስቶስን የምትጠብቅ ናት። ፈጥና ልትሰራ የሚገባት ደግሞ ወንጌልን ነው። ሰዎች ወደ እግዚአብሔር መንግስት እንዲጨምሩ ነው። ሁለተኛው ደግሞ በእጇ ያለው ሕዝብ ደቀ መዝሙር እንዲሆን፣ የመጣው ደቀ መዝሙር እንዲሆን ቤተክርስቲያን በእነዚህ ነገሮች ላይ ትኩረት አድርጋ ብትሰራ ብዬ አምናል። ግባችን ግን እስክንነጠቅ ድረስ፣ ወደ ጌታ እስክንሄድ ወይ ጌታ ወደ እኛ እስኪመጣ ድረስ መሰረቷን የያዘች፣ የፊት መጨማደድ የሌለባትን ያችን ቤተ ክርስቲያን መፍጠር ነው።
የት ቤተ ክርስቲያን እያገለገልክ ነው መጋቢነትን አሁን?
ሰማይ ብርሃን።
የሰማይ ብርሃን ቤተ ክርስቲያን። Okay። እና በአሁን ሰዓት እሱ የት የት ቦታ ላይ ተተክላችኋል?
ወደ ሰማይ ብርሃን በቅርብ ነው የመጣሁት። ረዥሙን ጊዜ ነው ያሳለፍኩት ሙሉ ወንጌል ውስጥ ነው። አንድ 4 ዓመት ነው። እኔ ስመጣ ሞጆ ላይ ነው እንትን ያልኩት። ሞጆም ከተማ ውስጥም፣ ባሌ ዶዶላ ላይ ሁለት ቦታ ላይ፣ እዚህም ገላን፣ ሐረር፣ ድሬዳዋ የተለያዩ ስፍራዎች ላይ አሁን church plant ተደርጋ እየተሰራች ነው። እየሰፋ ወደ ደቡብ ውስጥም አለች።
እግዚአብሔር አምላክ ያክብርህ።
አሜን።
እንግዲህ አንዱ ዛሬ ደግሞ በጣም በጥልቀት ያለማንም ረባሽ በቀጥታ አንተ የህይወት ገጠመኝህን፣ ውልደትህን፣ ቤተሰብህን፣ እንዴት ጌታን እንዳገኘህ የተለወጥክባትን moment እንግዲህ ከአንተ በቀጥታ የምንሰማበት ጊዜ ይሆናል። ቀጣዩን ጊዜ ለአንተ ነው የምተውልህ። ምናልባት በዚህ ውስጥ ያው ቀጥታ የህይወት testimony ህ የብዙ ሰዎችን ህይወት እንደሚነካ፣ እንደሚለውጥ፣ ብዙዎችን ከእግዚአብሔር እውነት ጋር እንደሚያገናኛቸው አምናለሁ። እግዚአብሔር አምላክ አብዝቶ ይባርክህ፣ ቀሪ ዘመንህ መልካም ይሁን እያልኩኝ ለዛ ምስክርነት ጊዜውን ልስጥህ። የተወደዳችሁ የግሎሪ ዞን ሚዲያ እና TV Worldwide channel ቤተሰብ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን ጌታ ጸጋ ይብዛላችሁ። እንግዲህ በሚቀጥሉት ደቂቃዎች ውስጥ በሚኖር የምስክርነት ጊዜ በጣም እንደምትባረኩ እርግጠኛ፣ እንደምትማሩ እርግጠኛ፣ እንዲሁም ደግሞ ሕይወታችሁ በብዙ አቅጣጫ እንደሚመከር እርግጠኛ ስለምንሆን እናንተ ለብዙ ሰዎች ይሄንን ደግሞ ቪዲዮ በማድረስ፣ like በማድረግ አብራችሁን እንድትዘልቁ፣ እስከ መጨረሻው ድረስ እንድትከታተሉ በጌታ ፍቅር ጠይቃችኋለሁኝ። ጸጋ ይብዛላችሁ። መልካም ቆይታ።
ካሳሁን ለማ።